Mute ነሽ።
Mute ሆኜ ነው። እሺ ሰላምዬ፣ እንታቸው ነሽ አዳምጪ ምለው። Sorry። እሺ።
እና ገና አብሬው ሳልሆን ነው ሚስቴ አለች ናዝሬት ይለኝ ነበር ብለውኛል እናቱ። ያው አብረን ከሆንን በኋላ ሲያወሩኝ እና hi ምናምን አለኝ። በቃ እናወራለን ምናምን፣ ቆንጆ ነው፣ ሸበላ የሚባል አይነት ነው። እና ብዙ ጊዜ እንደውም ባልሽን አሳየን ይሉኛል ስራ ስሰራ ምናምን፣ ያው tap tap ያደርግልኛል መጥቶ፣ ግን ነው ማሳየት አልፈልግም። እና ያወራኛል ምናምን እና በሰዓቱ እንትን ብሎ ነበር፣ አንድ ጓደኛ ይዞ ምናምን ጥላው ሄዳ ምናምን እዛ ጉዳት ላይ የነበረ ሰው ነው። ያው አጽናናው ነበረ። ዝርግፍ አድርጎ ታሪኩን ይነግረኛል፣ እለት እለት ይነግረኛል ምናምን። እና ፍቅር ምናምን ሳይሆን እኔ የነበረብኝ አጽናናው ነበር፣ ማለት እንዴት ነው እንዲህ የሚነግረኝ እያልኩ ምናምን። በጣም ነው የሚያሳዝነው የነበረው፣ በጣም የሚያወራኝ ነገር በጣም። እና በድንገት ነው ትታው የሄደችው አብሯት የነበረችው ልጅ፣ ያው ፍቅረኛው ናት፣ ግን አብረው ነበረ የሚኖሩት ምናምን። በቃ ትታው ሄዳ እና እሱን እየነገረኝ ምናምን አይዞክ ምናምን እለው ነበረ። ያው በድንገት ታገቢኛለሽ ነው ያለኝ ቀጥታ።
ስንት ጊዜ ቆይታችሁ በፍቅር ወደ ትዳር ጠየቀሽ?
እኔ ፍቅር ውስጥ አልገባሁም። የእውነት አብዬ ፍቅር ሳይሆን ያ ማዘን አለ አይደል? አዝኜ አወራዋለሁ። በትክክል እውነት እንደሆነ አውቃለሁ። የሚያወራው ነገር የእውነቱ ነው የሚሆነው፣ የሽወዳ ምናምን አይደለም። እና
እኮ አንቺ feeling ሽ ነው የነገረሽ፣ ስሜትሽ ውስጥሽ ነው የነገረሽ የእውነት እንደሆነ፣ እያታለለሽ እንዳልሆነ ይሄ ሰው።
አዎ፣ ማለት ከምንም ተነስቶ ሊያታለኝ አልችልም። ምንም ግንኙነት ስለሌለን አዝንለት ነበር። እሱ ያው እንደሚወደኝ ምናምን የተለየ ነገር እንዳለው ለእኔ ድጋሚ ሴት አልፈልግም ብሎ ምናምን፣ ከዛ ያው ከኔ ጋር ፍቅር እንደያዘ ምናምን
Sisterly ነበር መጀመሪያ በፌስቡክ ስትጀምሩ sisterly ነበር። Just የሚያወራልሽ የደረሰበትን ልቡ የተሰበረው ምናምን እያወራልሽ በማውራት በማውራት መላመድ መጣና ወደ ፍቅር ተቀየረና ጠየቀሽ ለጋብቻ።
አዎ፣ እሱ በቃ ቀጥታ በቃ ታገቢኛለሽ ነው ያለኝ።
ከተዋወቃችሁ ከስንት ጊዜ በኋላ ማለት ነው? ምን ያህል ጊዜ አውርታችሁ ነው?
5-6 ወር ምናምን አውርተን።
አመት ከ6 ወር።
አመት አይደለም አቡ፣ 5-6 ወር።
5-6 ወር፣ አመት ከ6 ወር ያልሽ መስሎኝ፣ sorry። 5-6 ወር አውርታችሁ ለጋብቻ ጠየቀሽ።
አሁን ሀበሻ ነው ይላሉ። አዎ ሀበሻ ነው።
ቅላትሽ ምናምን ውበትሽ የአረብ ሚስት መሰልሽን። ለዛ ነው ማሬ።
እግዚአብሔር እውነት እግዚአብሔር አመሰግናለሁ። ስለዚህ ራሱና እሺ አላልኩትም፣ ግን ፈራሁ ማለት እኔ ለመርሻ የሚጠቀመኝ አይነት አለ አይደል? ለመርሻ ያ of course አመጣጡ ለመርሻ ነው። እኔም ለመርሻ ምናምን እኔን እሷን እንዲረሳባት ምናምን እና ውስጤ ነግራኝ ነበር። ግን በጣም የሚያሳዝነው በጣም በጣም መልካም ሰው ነው። በጣም ንግግሩ፣ ባህሪው በጣም ደግሞ አንድ ነው ለእናቱ፣ አንድ ሰው ነው ለእናቱ እና በጣም በቃ ያሳዝን ነበር። ከዛ ያው እሺ እንጋባለን አልኩት። ደግሞ ያው በዙሪያሽ ከስደት ስትመለሽ ጓደኞችሽ አግብተው ወልደው ጥሩ ኑሮ ሲኖሩ ምናምን ታይና ትቀኛለሽ አይደል? ቀጥታ አረብ ሀገር የሚኖሩ ልጆች እውነት ያው አሁን ላይ የምናውቀው ነገር ነው፣ ማግባት ነው በቃ አግብቶ ቶሎ መውለድ ምናምንና ዙሪያዬን ሳይ ሰው አግብተዋል ወልዷል። ያቺ ምልሽ ቺሮዛ ጓደኛዬ አግብታ በጣም ጥሩ ኑሮ ነው የምትኖረው ምናምን። በቃ ዙሪያዬን ሳይ ሰው ሁሉ በቃ ተይዟል ማለት ነው። እና እሺ አልኩት። ግን አለኝ አንድ ቀን ላጣ እችላለሁ አለኝ። ይሄን ያለኝ በጣም ያስገረመኝ ማለት ሊጎልብኝ ይችላል እና አሁን በጣም ያደርግልኝ ነበር ብዙ ነገር። በእውነት በጣም መልካም ሰው ነው። Gift ስለሰጠኝ ምናምን ሳይሆን ከልቡ የሚያደርግ ሰው ገጥሞሽ አያውቅም፣ የምታውቂዋለሽ። እና ያሳዝነኝ ነበር። ያለ የሌለ ነገሩን ነበረ የሚያደርግልኝ። እንደዛ ስላደረገልኝ ሳይሆን ቅን ነው፣ በቃ አስተዋይ ሰው ነው፣ እርግት ያለ ሰው ነው። እሱ ገዛኝ ባህሪው እና እንዴት ጥላው ሄደች እስክል ድረስ ማለት ነው። ያው ተበድላም ሊሆን ይችላል አላውቅም፣ የሄደችው ሴት ማለት ነው።
እንደዚህ አይነት መልካም ሰው ሆኖ እንዴት አስችሏት ጥላው ሄደች እስከምትይ ድረስ።
አዎ ማለት ምን አድርገዋት ነው እንደዚህ መልካም ከሆነ? ሰው ሁሉ ደግሞ የሚነግረኝ በጣም ጥሩ ሰው ነው፣ እንደ ዘረፋ ምናምን ነው የጠፋችው ጥላው ወስዳ ምናምን እቃ ማለት እና ምን አድርጋ እሱ ያሳስበኝ ነበር።
Maybe መጀመሪያም ሳታፈቅረው ዝም ብላ ለጥቅም ተጠግታ ምናምን፣ እንደዚህ አይነት ሴቶች አሉ። ለጥቅም ተጠግተው የሚፈልጉትን ያህል በልተው ላጥ የሚሉ።
እንትን ሰብራ ምናምን እቃ ወስዳ ምናምን ችብር ምናምን እና ሰዎች የሚነግሩኝ እሱን መልካምነቱን ምናምን ነው። በጣም ነው በቃ ከምነግርሽ በላይ ያው ባለቤቴ ስለሆነም ሳይሆን በጣም ስርዓት ያለው ሰው፣ እኔንም የሚረዳኝ ነው ማለት።
እሺ ታገቢኛለሽ ወይ ጥያቄ ሲጠይቅሽ በአካል ነው ወይስ በስልክ የጠየቀሽ? በስልክ። Okay። አንቺ ናዝሬት ነበርሽ፣ እሱ አዲስ አበባ ነበር።
ከዛ አንድ ቀን፣ አዲስ አበባ አይደለም ክፍለ ሀገር ነው። አንድ ቀን የመስቀል በዓል ቀን ቤተሰቦቼ አያቶቼ ናቸው ያሳደጉኝ እንዳልኩሽ፣ ለመስቀል እንሰባሰባለን እና እዛ ልሄድ ነው ስለው አብሬሽ ትሄዳለሁ አለኝ። እርግጠኛ ነህ አልኩት። ምንም ሳንል ማለት ነው። እርግጠኛ ነህ? አዎ። ግን ከመሄዴ በፊት ስለምፈራ መጠጥ ልጠጣ አለኝ።
ድፍረት እንዲሰጠው እኮ ነው።
አዎ፣ እቺ አክስቴ እስር ቤት ልገባ ስል ደውዬ እስር ቤት ልገባ ነው ያልኳት አክስቴ by the way በቃ ትናንት ነው ከዚህ ሄደችው፣ መታ ነበር እኔ ጋር አልቅሰን አልቅሰን እንደገና እንደ አዲስ እሷን ነግሪያት ውጪ መጀመሪያ ቤት ሳንሄድ መጠጥ ጠጥቶ እንዲህ እንዲነቃ እንዳይፈራ ማለት ነቃ ምን ከዛ ከጠጥቶም ፈራ ቤት መሄድ፣ እኔ ቤተሰቦች ጋር አልሄድም አለ።
ድፍረት እንዲኖረው።
እኔ አልሄድም።
ቀየረ በመጨረሻ ሰዓት።
አዎ፣ ከዛ ወንድሞቼ አክስቶቼ ምናምን ሌላ ቦታ like እንደ ሆቴል ነገር እዛ ተገናኘን እና በዛው አምሽተን ከአንዷ ከአክስቴ ልጅ ጋር ተያይዘን ወደ እሱ እንሂዳለን እና ሄድን ምናምን። ያን ቀን ነው በቃ ታገቢኛለሽ ሲለኝ አገባሃለሁ አልኩት።
ድጋሚ ሲጠይቅሽ የዛኔ በስልክ ጠይቆሽ ይሻላልሽውም ዝም ነበር ያልሽው።
ያን ቀን እንግዲህ ምን እንድሪ ጠጥቼ ምናምን ያል
ቆይ ግን ለመጀመሪያ ጊዜ በአካል የተገናኘችሁት የዛኔ ነው ማለት ነው? ለምን አንቺ ናዝሬት እየኖርሽ እሱ ሌላ ቦታ በፌስቡክ ሲተዋወቁ
እንገናኛለን።
በሆነ ጊዜ በየሆነ ጊዜ ትገናኛለች። እሱ እየመጣ አንቺ ያለሽበት ወይስ አንቺ ትሄድሽ?
እሄዳለሁ፣ እሱም ይመጣል ምናምን እንገናኛለን እና ያን ቀን አገባሃለሁ አልኩት። የመስቀል ቀን።
የመስቀል ትዝታችሁ ማለት ነው። እሺ yes ያልሽበት ቀን።
የአክስቴ ልጅ ነበረች። አገባሃለሁ አልኩት። በቃ።
ደስ አለው።
Yeah፣ በጣም የምትፈልግ በእውነት ነው የምልሽ። እኔ ያልኩት ብታጣም ብታገኝም ሰውነት ይበልጣል፣ መልካምነት ይበልጣል። በቃ እኔ አገባሃለሁ አልኩት። አየሽ ቀድሞ የነገረኝ ብወድቅ ባጣ ትለይኛለሽ ወይ ነው ያለኝ። ምንም ችግር የለውም ገንዘብ ይመጣል። እውነት ሰው ነው ማጣት ከባድ እና okay በቃ አብረን ሆነን ምናምን ያው በቃ በጣም መልካም ሰው ነው በእውነት። በዚህ አጋጣሚ በጣም
ከተጠያየቃችሁ እሺ አገባለሁ ካልሽው ከስንት ጊዜ በኋላ ተጋባችሁ?
አልቆየንም። በቃ ወዲያው ተጋባን ምናምንና አብረን ከሆነ በኋላ እናቱ ለካ አንቺ ነሽ እንግዲህ ገና ሳያገባኝ ሚስት ያለኝ ገና እኔ ሳልስማማ ሰው ያፉን ፍሬ ይበላል። ገና እኔ ሳልስማማ በቃ ሚስት አለኝ ብሎ ደምድሞ ጨርሷል። እና
እርግጠኛ ነበር እጁ እንደሚያስገባሽ።
እና ገባ። አሁን ብዙ ሰዎች እንግዲህ አበሻ ነው ያው አበሻ ነው አረብ ነው አረብ ነው ይሉኛል። አሁንም አበሻ ነው ባለኝ።
ኢትዮጵያ ውስጥ እንዴት? ኢትዮጵያ ውስጥ እኮ ነው የተዋወቁት። እሷም እሱም ኢትዮጵያ ውስጥ ሆነው በፌስቡክ ነው የተዋወቁት እኮ።
እና
ስትታይ መልክሽ ስለሚመስል ነው። እሺ ከዛን ወዲያው ተጋብታችሁ እዛው ኢትዮጵያ ውስጥ ነው መኖር የጀመራችሁት?
አዎ፣ እዛ በቃ
እዛው ነው የወለዳችሁት ልጆቻችሁን?
አዎ፣ ኢትዮጵያ።
እሺ ወደ UAE ከመጣችሁ ስንት ጊዜ ናችሁ ቆያችሁ?
እሱ አልመጣም፣ እዛ ነው ያለው።
Okay፣ አንቺ ብቻ ነሽ የመጣሽው? ልጆችሽም እዛው ናቸው?
አዎ።
አይ አይከብድም ናፍቆት እንደዚህ ከምትወጂው ባልና ልጆች ጋር?
እሄዳለሁ። አሁን የዛሬ 2 ወርም ሄጄ ነበር።
Okay፣ በየስንት ጊዜው ትሄጃለሽ?
እሄዳለሁ። አሁንም ልሄድ ነው።
ኧረ ተይ። Okay።
እና እንግዲህ
አብራችሁ ብትሆኑ ግን ደስ ይላል። ቢመጡ ወይ እነሱ ቢመጡ ወይ አንቺ እዛው ብትሆኝ አብራችሁ ብትሆኑ።
ትንሽ ምክንያት ስላለኝ ነው ለእሱ ሀብዬ ትንሽ ጉዳይ ስላለኝ ነው።
እና ልጆች take care ማን ያደርግልሻል?
ራሱ።
Wow ጎበዝ ነው። በጣም ደስ ይላል። እና ስንት ጊዜ ሆናችሁ ማለት ነው አሁን? ስንት አመት ሆናችሁ anniversary ያችሁ?
7 አመት ምናምን ሀቡዬ።
7 አመት። Wow በጣም ደስ ይላል። 7 አመት ቆይታችኋል። ብዙ ከተጋባችሁ ነው ወይስ ከተዋወቃችሁ 7 አመት?
አጠቃላይ ከተዋወቀ ነው 7 አመት ከምናምን almost 7 አመት እና በጣም ደስተኛ ነኝ። ያው እንግዲህ የአረብ ሚስት አይደለሁም። በጣም ብዙ ሰዎች ይሉኛል እና
አበሻ ነው ባሏ። Guys ወንድና ሴት ናቸው ልጆችሽ? እንደኔ?
እንዳንቺ ወንድና
የመጀመሪያ ወንድ ወይስ ሴት?
ሴት ወንድ።
የመጀመሪያ ሴት?
ነው መጀመሪያ ወንድ ከዛ ሴት።
Like me, the same ማለት ነው። አንድ አይነት ከኔ ጋር።
እድለኞች ነን። የመጀመሪያ ወንድ እድለኛ ነው።
ይህ መከታ ለእህቱ መከታ። የመጀመሪያ ወንድ ስንት አመቱ ነው ወንዱ ልጅሽ?
ወንዱ ልጄ ትልቅ ነው።
ስንት ማለት ነው?
7 አመት።
7፣ okay። የኔ 8 ነው ሳይመጣ።
ማማዬ ህዳር 5 ዓመቷ ነው።
9 ሊገባ ነው አሁን የኔ።
ማማ ሴቷ 5 ዓመቷ ህዳር ላይ።
እኩል ናት ከሴቷ ልጄ ጋር፣ ከኑኑ ጋር። ግን ኑኑዬ ከ2 ወር በኋላ 6 ዓመት ትገባለች።
አዎ፣ ማማ ህዳር ነው 15 ዓመቷን የያዘችው፣ ህዳር 18። እና በጣም ደስተኛ ነኝ። የአረብ ሚስት አይደለሁም፣ አበሻ ነው ባሌ። ይሄ ሞገስ እና ውበቴ ከእግዚአብሔር የተነሳ ነው። ከስቃይ ከመከራ በኋላ ሁሉም ነገር ይመጣል። ተስፋ አትቁረጥ ነው። ያቺ ልጅ የሚገርምሽ
ካለን ሌላ እድል አለን አይደል? በህይወት ካለን።
ያቺ ልጅ ያቺ ላጽናናት እንግዲህ ይሄ ሁሉ ነገር እንዲወራ ምናምን ያደረገችው ልጅ ዚነት የምትባለው ልጅ ትናንት መታ ነበር እኔ ቤት እና እንደው በዚህ አጋጣሚ
ምን ገጥሟት ነበር ግን ማሬ ታጽናኛታለሽ?
እንደው በጣም እውነት እሷ ልጅ ብትሰሚያት ደስ ይለኛል። እንደው ይሄ እኔ አላውቅም አልተጽናናሁም አለችኝ። ይሄን ሁሉ ነገር ነግሬያት ልትጽናና አልቻለች።
ምንድን ነው ችግሯ ብትነግሪኝ ትንሽ።
እሳት ውስጥ ተጥዬ በ12 ዓመት፣ የትናንት እኔ ቤት የነበራችሁ ሰዎች ካያችሁ፣ እሳት ውስጥ ተጥዬ ከበሬ ጋር አስረውኝ ሰው ፈራለው ጓደኛ እኔ አሁን በመልክ አላውቃትም እና እቃ ምናምን ትገዛኛለች እና በጣም ነው የምወዳት። ለምን እንደሆነ አላውቅም፣ በድምፅ ነው የማውቃት። እና አንቺ ነሽ እህቴ ጓደኛ የምትይኝ ሰው ፈራለሁ አለች። 13 ዓመት ነው ኮንትራት ቤት የሰራች እና ህይወቷ በጣም ነው የሚያሳዝነው። ግን እንዲህ ብላ ለመናገር አልፈለገችም። መንፈስ አላውቅም እንገሪኝ ስላት አልቻለችም ማውራት እና እንደው
ቆይ ግን እኮ እሳት ውስጥ የጣሏት ቤተሰቦቿ ናቸው።
አዎ ቤተሰቤ ነው ነው የምትለው። አባት የለኝም ትላለች። ዲቃላ ነሽ አልኳት። ዲቃላው ምንም ችግር የለውም፣ ሰው ነሽ፣ ጤነኛ ነሽ፣ ምንም ችግር የለውም። ዲቃላ ይሉኛል ብቻ እኔ አላውቅም፣ አልገባኝም። ምስቅልቅል ያለ ነው እንትኗና ብታወሪያት ደስ ይለኛል።
እሺ ንገሪያት እንድትመጣ።
አዎ በቃ እንደው መተንፈስ አንዳንዴ ለሰው ስታወሪው ይቀላል። እኔ አሁን በቀደም እንዲህ ካወራው በኋላ ከስንት ጊዜ በኋላ በደንብ አለቀስኩ።
Therapy እኮ ነው። Therapy ነው። መናገር በራሱ ማውጣት therapy ነው።
መጣች ያቺ መጀመሪያ እስር ቤት ገባ የደወልኩላት አክስቴ እዚሁ ዱባይ ነው የምትኖረው እና ተላቀስን። መታ ቆንጆ አድርገን አለቀስን፣ በር ዘግተን ምናምን እና በቃ
ይቀላል። ስቅስቅ ብለሽ ስታለቅሽው ይወጣል፣ ይቀላል።
እና የማይታመን ታሪክ ነው የኔ ያሳለፍኩት ነገር አቡዬ። በጣም በዚህ አጋጣሚ አንቺንም በጣም ነው ያኔ ቢሆን ታስወጪ ነበረ። ያኔ ቢሆን የእውነት ያኔ ቢሆን ግን ያው እግዚአብሔር የወደደውን አደረገ።
የኔ ማር በጣም ነው የምታምሪው። በጣም ቆንጆ ነሽ፣ አትጠገቢም።
ወይኔ ታድዬ የእውነት።
የምር በጣም ነው የምናመሰግነው ስለመጣሽ እና ዛሬ የፍቅር ታሪክሽን ስላካፈልሽን።
አቡዬ የእውነት
ሽቲሽን በጣም ወድጄዋለሁ። እሺ አለ አጠገብሽ ካለ ታሳየኛለሽ። ሌሎቹ color ኦች አሉ ወይስ ሌላ ቦታ ነው?
አምስት color አለው። ይሄም ራሱ አለ።
አዎ አዎ አሳይ።
ቆይ ላሳይሽ። አምስት color የሚያማምር አለው። አምስት ነው ስድስት color አለው። ቆይ ላሳይሽ።
እሱን የለበሽው color ኡም pink ነገር በጣም
ገና እንደው ለሀቡዬ ልላክላት እያልኩት
የኔ ማር።
ያው እርጉዝ ነሽ እርጉዝ ነኝ ካልሽ በኋላ አንድ በዚህ ያለው ሀቡዬ፣ አንድ በዚህ ያለው፣
Blue እስቲ።
አንድ በቢጫ አለው።
Wow ቢጫ፣ pink፣ blue ን ግን አልፈልግም። ይቅርታሽ blue ብዙም አያምርም።
ሳይሆን green ነው፣ light ኡ ነው ምናልባት አረንጓዴ ነው፣ dark green ነው፣
አረንጓዴ ከሆነ ወዳለው፣ blue ነው ብዙ።
አረንጓዴ ነው። አረንጓዴ በቡኒ ነገር ነው።
Okay እስካሁን ሶስት color አየው ማለት ነው። ቢጫ፣ አዎ ቢጫ ወዳለሁ። Orange is my love። አዎ ወዳለሁ orange።
ነጭ አለው። ይሄም በጣም ያምራል ነጭ።
Yes ያምራል። በቃ አምስቱን ላኪልኝ እሺ። ለሪም ነው የምትሰጪልኝ እሺ። ሪም አሁን ወርቅ ስለገዛዋት ልትልክልኝ ስለሆነ አብራ ትልክልኛለች።
እሺ በደስታ ሰባት ነው የምልክልሽ። ሰባት አድርጌ ልክልሻለሁ። ሌላም አሉ የሚያማምሩ አብሬ ልክልሻለሁ። ሌላ በጣም የወደድኩት ሽቶ ያለ እሱ ልክልሻለሁ።
Pink ኡን ግን አደራ እንዳትረሺ። Number one የወደድኩት pink ኳን ነው።
ይሄ ያምራል። በጣም የሆነ grace አለው። እሺ ልክልሻለሁ።
Pink is my favorite color።
ድሪያ ሳትፈልጊ እኔም እፈልጋለሁ። ድሪያም ልክልሻለሁ ከፈለግሽ የሚያማምር።
የኔ ማራራ በቃ ሽቲ ይበቃኛል ማሬ። ትከስሪያለሽ በቃሽ። እና follow አድርጓትና ግዟት እሺ። በጣም ነው ደግሞ follow ሽ የጨመረው። በቀደም ስትመጪ 20,000 ነበር ይኸውልሽ፣ አሁን 28,000 ገብተሻል።
Yeah አመሰግናለሁ።
በጣም ነው የወደዱሽ። በጣም ነው የዛ ዕለት ራሱ ታሪክሽን የተናገርሽ ጊዜ ህዝብ ነው አብሮሽ አስራ ምናምን ሺህ ህዝብ ያለቀሰ።
አዎ በጣም ብዙ ሰው እስከዛሬ እያለቀስኩ ማለችኝ ትናንት አንድ ልጅ እና ያው እንግዲህ ታይቶ ማይታ ግን በዚህ አጋጣሚ ሀቡዬ አንድ ሰው ምን አለኝ፣ በእንግሊዝኛ መጽሐፍ የምትጽፍ ሴት አለች እና ስሟን ሁሉ ነግሮኝ ነበር እና መጽሐፍ ይሰራ ምናምን የሚሉ ሰዎች አሉ። መጽሐፍ ቢደረግ ምናምን እኔ ያው
ለምን አታርጊ? መጽሐፍ ይወጣዋል እኮ ታሪክሽ፣ መጽሐፍ ይወጣዋል እኮ ታሪክሽ።
እኔ እውቀቱ አዎ፣ መጽሐፍ ይወጣዋል። ከአስተዳደጌ ጀምሮ ከአመጣጤ ካካሄዴ ምናምን። አዎ፣ እና ትዕግስት ምናምን የምትባል The Mountain on the Sky የሚል መጽሐፍ ጽፋለች አለኝ እና ቆንጆ ጸሐፊ ናት። እሷ ብታገኝሽ ጥሩ መጽሐፍ ይወጣዋል ምናምን ብሎኝ ነበር እና በዚህ አጋጣሚ ብታፈላልጊልኝ ደስ ይለኛል። እሷን እህት።
Okay፣ ችግር የለውም፣ አፈላልግልሻለሁ። አሜሪካን ሀገር ነው የምትኖረው።
ታውቂያታለሽ?
ስሟን ሰምቻለሁ እንጂ እኔ አላውቃትም በአካል።
አዎ፣ እሷ
እና አሜሪካንም ሀገር የሚኖሩ አንባቢዎች አሉ፣ እጠይቅልሻለሁ።
እሺ ሀቡዬ፣ በጣም ነው የማመሰግነው የኔ ወድ። ለሪም ራሴ እሷም ነኝ ብላኛለች። ሪም ድሪያ ምናምን ሰጥሻለሁ ብላኝ ነበር አብረን እንድንሰራ ማለት ነው። እና በዛው ሄዳለሁ፣ ሪም ጋር እሰጥልሻለሁ። በጣም ነው የማመሰግነው። ወዳችኋለሁ፣ አከብራችኋለሁ። Thank you።
እሺ፣ እኛም በጣም እናመሰግናለን፣ እንወድሻለን።
አመሰግናለሁ። እሺ ቻው።
ፈገግታዋ ሲያምር ልክ እንደ ፀሐይ ፍክት።
ቻው።